ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ርዕስ ተመልሻለሁኝ። እስከ መጨረሻው አብራችሁኝ ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ፣ ምክንያቱም እኔም በደንብ አድርጎ ስለሚያበረታታኝ ማለት ነው። አብዛኞቻችሁ ደግሞ subscribe ሳታደርጉኝ ነው ቪዲዮን እየተመለከታችሁም እያዳመጣችሁም ያላችሁት እና subscribe ብታደርጉኝ፣ like ብታደርጉኝ እኔም በደንብ አድርጎ ስለሚያበረታታኝ ማለት ነው። እንግዲህ የዛሬው ርዕሳችን ደግሞ ከአንቺ ፍቅር ሲይዘው ግን ደግሞ ለአንቺ ሳይነግርሽ ሲቀር ወይ ደግሞ ከአንቺ ፍቅር ይዞት ከአንቺ ሲደብቅ የሚያሳየውን ምልክት ነው የምነግርሽ። እነዚህ ምልክቶችን የምታይ ከሆነ አንድ ሰውዬ ከአንቺ ፍቅር ይዞታል ማለት ነው። ግን ደግሞ መናገር ፈርቷል ማለት ነው። እና እነዚህ ምልክቶች አስተውለሽ አዳምጪኝ ማለት ነው። እንግዲህ አንደኛው የሚያሳየው ምልክት ለአንቺ በጣም ቅርብ ይሆናል ማለት ነው። እና አንቺ ያለሽበት አካባቢ ይገኛል ማለት ነው። እና አንቺ ጋር መገኘት በጣም ነው የሚያስደስተው ማለት ነው። መጀመሪያው ምልክት ይህንን ያሳያል ማለት ነው። ሌላኛው ምልክት ደግሞ ከሌላ ሰው ጋር ስትሆኚ አይፈልግም ማለት ነው። ሁሌ ከሱ ጋር እንድትሆኝለት ነው የሚፈልገው፣ ምክንያቱም በደንብ አድርጎ ስለሚያፈቅርሽ ማለት ነው። ሌላኛው ደግሞ text ያደርግልሻል፣ ይደውልልሻል፣ chat ማድረግ በጣም ደስ ይለዋል። ከአንቺ ምንም አይሰለቸውም ማለት ነው። ለረጅም ጊዜ ብታወሪው እጅግ በጣም ደስተኛ ነው ማለት ነው። ምክንያቱም ደግሞ ይወድሻል፣ ግን ደግሞ አልነገረሽም ማለት ነው። ምክንያቱም መሀል ላይ ትሆነኛለች፣ እሺ ትለኛለች የሚለው ጭንቀት ስላለ ዞር እንድትይበት አይፈልግም ማለት ነው። ሌላኛው ደግሞ በምትገናኙበት ሰዓት ወይ ደግሞ አንድ ላይ በምትሆኑበት ሰዓት አንቺን ለማሳቅ ይሞክራል ማለት ነው። እሱ አውርቶ ወይ ደግሞ ቀልዶ እንድትስቂለት ይፈልጋል እና አንቺ ደስተኛ እንድትሆኝለት ይፈልጋል ማለት ነው። እና ይህንን ምልክት ሊያሳይሽ ይችላል ማለት ነው። ሌላኛው የሚያሳይሽ ደግሞ ምልክት አንድ ላይ በምትሆኑበት ሰዓት ላይ፣ አንድ ላይ እንግዲህ group ውስጥ ልትሆኑ ትችላላችሁ፣ መስሪያ ቤት አንድ ላይ ልትሰሩ ትችላላችሁ፣ ትምህርት ቤት አንድ ላይ ልትማሩ ትችላላችሁ። እንግዲህ ፍቅር ከየት እንደሚይዝ አይታወቅም ማለት ነው። እና ምን አይነት ምልክት ያሳይሻል ማለት ነው? ከአንቺ ጋር ሲሆን smile ያደርግልሻል፣ ለአንቺ የተለየ ፈገግታ ይሰጥሻል፣ ወይ ደግሞ የተለየ እይታ፣ ወይ ደግሞ አንቺ ሌላ ቦታ ሆነሽ ዞር በምትይበት ሰዓት አንቺ ላይ ትኩረት አለው። ይሄ አይኑንም መደበቅ አይችልም። እንግዲህ ሰው በአካሉ ፍቅሩን ቢደብቅ አይን አይደብቅም የሚባለው ነገር፣ ወይ ደግሞ ለአንቺ ፈገግ ይልሻል፣ smile ያደርግልሻል። እና ይሄ ምንድን ነው፣ ውስጡ ቢደብቅም ማለት ነው በሰውነቱ ወይ ደግሞ እንትኑ ሊያስታውቅሻል እና ይስቃል፣ ወይ ደግሞ አይኖቹ ደግሞ ከአንቺ ላይ ሊነቅል አይችልም ማለት ነው። እና ይሄንን ምልክት ማየትም ትችያለሽ ማለት ነው። ሌላኛው ደግሞ ጓደኞቹ ያውቁሻል፣ ወይ ደግሞ አክስቶቹ ሊሆን ይችላል፣ አጎቶቹ፣ ወይ ደግሞ አንዳንዴ ደግሞ ከቤተሰብ ጋር በደንብ እንትን የሚል፣ በደንብ የሚግባባ ወይ ደግሞ በደንብ የሚቀርብ ልጅ ከሆነ ደግሞ ቤተሰቦቹ ሁሉ ሊያውቁሽ ይችላሉ እና ስለ አንቺ ማውራት አይሰለቸውም ማለት ነው። ጓደኞቹማ እርግጠኛ ያውቁሻል። ወይ ይቺ ልጅ እኮ ወይ ወድቻታለሁ ይላል፣ ወይ ደግሞ ያውቁሻል፣ እንደዚህ እኮ ደስ ትለኛለች ይላል እና የተለያየ ነገር ስለሚያወራ ጓደኞቹ እንደማያውቁሽማ ጥርጥር የለውም ማለት ነው። ያውቁሻል፣ በደንብ ነው የሚያውቁሽ፣ እንደውም detail ማለት ነው። ሌላኛው ደግሞ ምን አይነት ምልክት ያሳይሻል? አንቺ ጋር በሚሆንበት ሰዓት በጣም protective ነው የሚሆነው እና sensitive ይሆናል። በጣም ነው የሚሳሳልሽ እና ምንም እንድትሆኝበት አይፈልግም። እና ይሄ ምንድን ነው፣ protective ነው የሚሆነው፣ ከአንቺ around ስር በቃ አይጠፋም ማለት ነው። ስለዚህ እንደዚህ አይነት protective ሰው ካየሽ እንግዲህ መጠርጠር አለብሽ ማለት ነው። የተለየ ጥበቃ የሚታይ ከሆነ ማለት ነው። ሌላኛው ደግሞ ከአንቺ ጋር ጊዜ ማሳለፍ እጅግ አድርጎ ነው የሚያስደስተው። ምንም ነገር ላታደርጉ ትችላላችሁ፣ ቁጭ ራሱ ልትሉ ትችላላችሁ፣ ባታወሪውም ባትናገሪውም ማለት ነው ከአንቺ አካባቢ መገኘት በጣም ነው የሚያስደስተው ማለት ነው። እና ከአንቺ ጋር ጊዜ ማሳለፍ ይፈልጋል፣ ማውራት ይፈልጋል፣ መወያየት ይፈልጋል። እና በቃ ጊዜ ማሳለፍ ፊልም ማየት ሊሆን ይችላል፣ walk ማድረግ ሊሆን ይችላል እና ስለሚያፈቅርሽ ማለት ነው ምንም ነገር ያደርግልሻል ማለት ነው። እና እንደዚህ አይነት ምልክት ሊያሳይሽ ይችላል ማለት ነው። ሌላኛው ደግሞ ምን አይነት ምልክት ሊያሳይሽ ይችላል? በምታወሩበት ሰዓት ላይ በቃ ሚስጥር እንግዲህ ለሌላ ሰው ያልነገረውን ሚስጥር ሊነግርሽ ይችላል ማለት ነው። ምክንያቱም open ነው የሚሆንልሽ። የተለያዩ ሰዎች የደበቃቸውን ነገር ሊሆኑ ይችላሉ። ስለ ቤተሰቡ ሊሆኑ ይችላል፣ ስለ ጓደኞቹ ሊሆኑ ይችላል፣ ስለ ስራው ሊሆኑ ይችላል፣ ስለ ትምህርቱ ሊሆኑ ይችላል። Detail እንድታውቂ ይፈልጋል ማለት ነው። ምክንያቱም ራሱን introduce እያደረገሽ ነው እና እሱን እንድትወጂው እያደረገሽ ነው ማለት ነው። ስለ ማንነቱ እየገለጸልሽ ነው። በዛውም ፍቅሩን አይግለጽ እንጂ ስለሱ እንድታውቂና የእሱን ማንነት እንድትረጅለት ስለሚፈልግ ነው ማለት ነው። ሚስጥር ድረስ ሊነግርሽ ይችላል ማለት ነው። ሌላ ሰው ያልተናገረው ሊሆን ይችላል። ሌላ ሰው ግልጽ ለማይሆነው ነገር ለአንቺ ስለሚወድሽ ስለሚያፈቅርሽ ሊነግርሽ ይችልሻል ማለት ነው። ስለዛ በእንደዚህ አይነት ነገር እንዳትደነግጭ ማለት ነው። አንዳንድ ጊዜ ሰዎች ማለት ነው አንድን ሰው በጣም በሚወዱበት ሰዓት intentionally የራሳቸው ልባቸው የራሳቸው ስለሚመስላቸው ሚስጥራቸውን ሁሉ እስከ መናገር፣ ይሄ psychologically ጥናት ተደርጎበት ነው፣ ሊናገሩ ይችላሉ ማለት ነው። እና እንደዚህ አይነት ምልክት ሊያሳይሽ ይችላል እና እንዳትደነግጪ ልልሽ እፈልጋለሁ። ሌላኛው ደግሞ ምን አይነት ምልክት ያሳይሻል? እንግዲህ ያንቺ የምታደርጊያቸውን ጥቃቅን ነገሮች እና ትላልቅም ነገሮች ያስተውላል ማለት ነው። ምንም ነገር ስላንቺ አይረሳም ወይ ደግሞ አይዘነጋም ልልሽ ነው። እና የምትለብሺውን ልብስ ሊሆን ይችላል፣ የምትወጂውን ነገር ሊሆን ይችላል። አስቢ እንግዲህ boyfriend ሽ አይደለም፣ እንግዲህ ከሩቅ ሆኖ የሚያፈቅርሽ ልጅ ነው፣ ወይ ደግሞ እንደዚህ በትንሹ የምትተዋወቂው ሰው ነው። ግን በጣም ስለሚወድሽ፣ ትኩረት ስለሚሰጥብሽ፣ ወይ ደግሞ ሁሌ የምታደርጊውን ነገር ስለሚከታተልሽ በቃ በጣም ማታስቢውን ነገርና ማትጠብቂውን ነገር ያቀኛል ከምትይው ሰው የበለጠ ይሄ ልጅ ሊያቅሽ ይችላል ማለት ነው። ምክንያቱም ጥቃቅን ነገር የልደትሽን ቀን ሊያውቅ ይችላል። ምክንያቱም ይጠይቃል ስለ አንቺ በጣም ትኩረት ስለሚሰጥ፣ ወይ ደግሞ achievement ልታገኝ ትችያለሽ እና ስለ አንቺ achievement ሊሆን ይችላል። ከአንቺ ባያገኝም በዙሪያሽ በአካባቢ ያሉትን ሰው ስለሚጠይቅ በጣም የሚያስገርመው ነገር ስለ አንቺ ብዙ ነገር እንደሚያውቅ መርሳት የለብሽም። ምክንያቱም interest ስላለው ያጠናሻል ማለት ነው። በቃ research ነው የሚሰራብሽ። ስለዛ ብዙ ነገር ስለ አንቺ ያውቃል። ጥቃቅን ነገሮች የምትወጃቸው ሊሆን ይችላል፣ የምታደርጊያቸው ሊሆን ነገር ሊሆን ይችላል እና ትላልቅ success ኦችሽን even ማለት surprise ሊያደርግሽ ይችላል ማለት ነው። ስጦታ ሊገዛልሽ ይችላል እና ከምትጠብቂው ሰው ሳይሰጥሽ ከሱ ሊሰጥሽ ይችላል። ምክንያቱም value ስላለው ለአንቺ ማለት ነው። ስለዛ እንደዚህ አይነት ምልክቶችን በደንብ አድርገሽ ልታይ ትችያለሽ ማለት ነው። ሌላኛው ደግሞ ፕላን ሲያደርግ ማለት ነው፣ ለወደፊቱ ፕላን ሲያደርግ አንቺንም ያካትትሻል ማለት ነው። ይሄ ልጅ እንግዲህ እምቢ አልተባለም፣ ጠይቆሽ ወይ ደግሞ እወድሻለሁ ብሎ አልተናገረም። ስለዛ መሀል ላይ ተስፋ ያለው ሰው ስለሆነ ወይ ደግሞ ፍቅር ላይ ስላለ ወይ ደግሞ crush ኡ ስለሆንሽ ማለት ነው፣ ምንድን ነው የሚያደርገው? በቃ ለወደፊት የሚያስበው ፕላን ላይ እሷም እኮ በኖሮች፣ እሷ ብትኖር እኮ እያለ ፕላን ላይ ያጠቃልልሻል ማለት ነው። እና በቃ አንቺ እንዳለሽ እና የእሱ እንደሆንሽ ነው የሚያስቡት ማለት ነው። እዚህ አይነት stage ላይ፣ እዚህ የፍቅር stage ላይ ሰው ሲደርስ ማለት ነው፣ ወይ ደግሞ ሲሆን ማለት ነው። ሌላኛውም በደንብ አድርጎ ነው የሚያከብርሽ። የሚያከብርሽ ሲል አንቺን ገፍቶ አንደኛ አይንቅሽም፣ ሁለተኛ ደግሞ አንቺ የምትፈልጊውን ነገር ያውቃል። ደግሞ respect ያደርግሻል። Respect ማለት የምትወጂውን ነገር ያከብርልሻል፣ hobby ሽን ያከብርልሻል፣ የተለያዩ ነገሮችን ያከብርልሻል። ምክንያቱም በደንብ አድርጎ ስለሚወድሽ ማለት ነው። እና በደንብ ነው አድርጎ የሚያከብርሽ። ላንቺ ያለሽን መጥፎ ጎኖችሽን ደግሞ ይቀበልልሻል ማለት ነው። ጥሩ ጎን ብቻ ሳይሆን መጥፎ ጎኖችንም ያከብርልሻል ወይ ደግሞ accept ያደርግልሻል ማለት ነው። ደካማ ጎኖችንም accept ያደርግልሻል። ሌላኛው ደግሞ ድንቅ የሚለው ማለት ነው መጥፎ ጎንሽ ነው ወይ ደግሞ ደካማ ጎንሽን accept እንዳደረገው እንድትቀይሪው ሙሉ ይረዳሻል ማለት ነው። አብዛኛው ጊዜ ሰዎች በአካባቢያችን ሆኖ ደግሞ ፍቅራቸውን ሳይገልጹልን ቀርቶ ግን ደግሞ ሲረዱን አስተውለናል። እና እነዛ ሰዎች ለእኛ ትልቅ value እና እንድንሻሻል ስለሚፈልጉ ነው። እና እነዚህ ሰዎች ቀድሞ ነው የሚደርሱት ለመሻሻል ስትፈልጊ ማለት ነው። እና እንደዚህ አይነት ምልክት ሊያሳይሽ ይችላል። ሌላኛው ደግሞ በጣም supportive እና goal ሽንም dream ሽንም የሚደግፍ ሰው ቅድሚያ የሚደግፈው እሱ ነው ማለት ነው። አንቺ ጎልሽን እንድታሳኪ ይፈልጋል እና ደግሞ dream ካለሽ ደግሞ dream ሽ ላይ በሚችለው አቅም በደንብ አድርጎ ያግዝሻል ማለት ነው። እና ትልቅ ቦታ እንድትደርሺለት፣ እንድታሸንፊለት እና achieve እንድታደርጊለት ይፈልጋል ማለት ነው። እና እንደዚህ አይነት ሰዎች ወይ ደግሞ የሚወዱን ሰዎች ወይ ደግሞ የሚያፈቅሩ ሰዎች ወይ ደግሞ protective የሆኑ ሰዎች በቀላሉ ደግሞ መለየት እንችላለን ማለት ነው። ለእኛ ጥሩ ነገር ያደርጋሉ ማለት ነው። እነዚህ አይነት ሰዎች ካሉ ወይ ደግሞ እንደዚህ አይነት ሰዎች በአካባቢያችሁ ካሉ ወይ ደግሞ interest ካሉ እነዚህ ሰዎች እምቢ መባል የለባቸውም ማለት ነው። እና እንደዚህ አይነት ሰዎች በአካባቢሽ በጎንሽ ካሉ ትኩረት እንድትሰጪባቸው ነው ዛሬ የነገርኩሽ። እስካሁን ስለቆየሽኝ በጣም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።